በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የቆፈርከውን ጉድጓድ አታርቀው፣ ራስህን ልትገባበት ትችላለህ። በጠፉት መላእክት የምትታወቀው ከተማ ሎስ ኤንጅልስ ከባድ የእሳት ቃጠሎ አጋጥሟታል። የሎስ ኤንጅልስ ነዋሪዎች ቤታቸውን ጥለው እንዲሸሹ ተደርገዋል። ይህ ሰው ሰራሽ ነው ወይስ የእግዚአብሔር ቁጣ? ብዙ ሐሳቦች ተነስተዋል። ውጭ ሀገር ከምትቀሩ ወደ ቅድስት ሀገር ኢትዮጵያ ገብታችሁ ጎዳና ላይ ብትወድቁ ይሻላችኋል የተባለውን የወላዲት አምላክ መልእክትም ሰዓቱም የደረሰ ይመስላል የሚለውን ዘገባ አነ ሀብተ ዘድንግል ኤስሮም ውእቱ ይዤላችሁ የምቀርብ ይሆናል። እስከ ፍጻሜው አብሯችሁን ቆዩ።
አሜሪካን ከመጥፋቷ በፊት መጀመሪያ መድቀቅ አለባት በኢኮኖሚ ማለት ነው።
ከቁጥጥር ውጭ የሆነ ሰደድ እሳት በሎስ ኤንጀልስ አንዳንድ ክፍሎች እየተቀጣጠለ ሲሆን ቢያንስ አምስት ሰዎች ለህልፈት ተዳርገዋል። እሳቱ ከመብዛቱ የተነሳ በመቶዎች የሚቆጠሩ ህንፃዎችን አቃጥለዋል። እናም በካውንቲው በክልሉ ክፍል ውስጥ ወደ 180 ለሚጠጉ ነዋሪዎች የመልቀቂያ ትዕዛዝ አስከትለዋል። የእሳት አደጋ ተከላካዮች ጥረት ቢያደርጉም እሳቱን ሙሉ በሙሉ ሊቆጣጠሩት አለመቻላቸውን ከአየር ንብረት ሁኔታዎችንና የአየር ንብረት ለውጥ ዋና ተጽዕኖ በመሆን በመጪዎቹ ቀናት እሳቱን ማባባሱን ይቀጥላል ተብሎ ይጠበቃል። በሎስ ኤንጀልስ ካውንቲ ወደ 179 ሺህ የሚጠጉ ነዋሪዎች የመልቀቂያ ትዕዛዝ እየተሰጣቸው ነው። ብዙዎቹ በቀላሉ የቻሉትን ዕቃ ይዘው ቤታቸውን ጥለው መሸሻቸውን ታውቀዋል። ሌሎችም 200 ሺህ ነዋሪዎች የመልቀቂያ ማስጠንቀቂያ የተሰጣቸው ነው። ይህም ማለት በቅርቡ ቤታቸውን ለቀው እንዲወጡ ሊጠየቁ ይችላሉ ተብሎ ይታሰባል። የእሳት ቃጠሎ መንስኤው እስካሁን ያልታወቀና በምርመራ ላይ የሚገኝ ሲሆን በሎስ ኤንጀልስ ታሪክ ውስጥ እጅግ አጥፊ በሆነው የፓሲፊክ ፓሊሴድስ እሳት 5300 ህንፃዎች መውደማቸውን እና ሌሎች 5000 ህንፃዎች ከከተማው ወጣ ብሎ በኤቶን እሳት መውደማቸውን ተገልጸዋል። የተፈጠረው እሳት እንግዲህ ቤታቸውን ካጡ ታዋቂ ሰዎች መካከል እነ ሌይተን ሚስተር እና አደም ብሮዲ፣ ከቀናት በፊት በጎልደን ግሎብስ ላይ የተገኙት እናም ፓሪስ ሂልተንም ይገኙበታል። የኢንሹራንስ ኢንዱስትሪው ይህ በአሜሪካ ታሪክ ውስጥ በጣም ውድ ከሆነው የሰደድ እሳት አንዱ ሊሆን ይችላል የሚል ስጋት ተፈጥረዋል። በቃጠሎው መንገድ ላይ ባለው የንብረት ዋጋ ከ8 ቢሊዮን ዶላር በላይ እናም 6.5 ቢሊዮን ፓውንድ የኢንሹራንስ ኪሳራ ይጠበቃል። በደቡብ ካሊፎርኒያ ያለው የእሳት አየር ሁኔታው ከእጅግ አሳሳቢነቱ ስለቀነሰ ለእሳት አደጋ ተከላካዮች የተስፋ ጭላንጭል አለ ይላሉ። ይሁን እንጂ አንዳንድ የእሳት አደጋ ተከላካዮች የቱቦው መድረቅ ከታወቀ በኋላ በከተማዋ ዝግጅት ላይ ፖለቲካዊ አለመግባባት ተፈጥረዋል። ይህም በአሜሪካው ተመራጩ ፕሬዝዳንት ዶናልድ ትራምፕን ትችት ቀስቅሰዋል ሲሉ ገልጸዋል። የሎስ አንጀለስ ካውንቲ የእሳት አደጋ መከላከያ አዛዥ አንቶኒ ማሮን ሐሙስ ከሰዓት በኋላ በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት የእሳት አደጋ ተከላካዮች እሳቱን ለማጥፋት ሲሞክሩ ውሃ አልቆባቸው ወይም ዝቅተኛ የውሃ ግፊት እንዳጋጠማቸው ተናግረዋል። ስለ አሜሪካና ከተሞቿ በሰማይ አምላክ ብዙ መልእክቶች ተነግረዋል። እዛው አሜሪካ ሀገር ውስጥ ያሉት ኢትዮጵያውያንም እንዲወጡ መልእክት ተልኮላቸውም ነበር። ለካ ለዚህ ነበር የሚያስብሉ ትላልቅ አደጋዎች በአሜሪካ ውስጥ እየተከሰቱ ነው። ነገር ግን ምንም እንኳ እነኚህ የሚከሰቱት አደጋዎች ሰው ሰራሽ ናቸው፣ አደጋዎቹ ሰው ሰራሽ መሆናቸውን ብዙዎች መረጃዎችም አሉ። ሆን ተብሎ በሚስጥራት ማህበራት የተጠነዘዘ የሎስ አንጀለስ ነዋሪዎች ለማስለቀቅ ቦታውን ለመሸጥ የተጠቀሙበት ዘዴ ነው ቢባልም በኮሮና ጊዜ ካስታወስን የኮሮና ቫይረስ ሰው ሰራሽ ቫይረስ እንደነበር ለተወሰኑት ማህበረሰብ ወይ እነሱን እንዲያጠፏቸው የሚፈልጉትን ህዝብ ለማጥፋት ያለሙት ሴራ እንደነበር ይታወቃል። ነገር ግን ያላሰቡትንና ያላቀዱትን ነገር ነው የሆነባቸው። የቆፈርከውን ጉድጓድ አታርቀው፣ ራስህን ልትገባበት ትችላለህ እንደተባለው ራሳቸውን የፈጠሩትን የኮሮና ቫይረስ ግን መቆጣጠር ባለመቻላቸውን በእግዚአብሔር ፊት መራቀቃቸውን እሳቱ ተገልብጦ ራሳቸውንና ህዝባቸውን እንደፈጃቸው በጣሊያን ህዝብ የተከሰተ የኮሮና እልቂት የእግዚአብሔር ቁጣ ከሰው አእምሮ ላይ የማይረሳ አደጋ ሆኖ ይታወሳል።
እናም እግዚአብሔር ረቂቅነቱ መመርመር የማይቻል አምላክ ሲሆን እነሱ ተራቀናል ብለው በሰሩት የሰው ሰራሽ የእሳት ቃጠሎው መቆጣጠር ስላቃታቸው የእግዚአብሔር ቁጣም ለሌላ መስኪን ህብረተሰብ ያሰቡትን ተንኮል ወደ ራሳቸው እንዲመለስ ማድረግ የሚቻለው አምላክ ነውና በዚህም ሆነ በዛው ከእግዚአብሔር ቁጣ ማምለጥ አይቻልምና ይህ ደግሞ የእግዚአብሔር ቁጣ መሆኑን ግልጽ ሲሆን የእግዚአብሔር ቁጣ ነው ከሚያስብለው አንዱ በንግሥተ ነገሥታት እህተ ማርያም ዘኢትዮጵያ የተላለፈውን እንመልከት።
ወላዲተ አምላክ ብዬ የጠየኩትን ነው የምነግራችሁ። ወላዲተ አምላክ አሜሪካን ከመጥፋቷ በፊት በደንብ ተደርጋ ወላዲተ አምላክ የጠየኩትን ነው የምነግራችሁ። ህዝብ አሜሪካን እንዲህ፣ አሜሪካን እንደዛ፣ ወደዚህ ወደዛ ከጭንቅላታችሁ ታጥቦ መውጣት መጀመሪያ አለበት። ከጠፋሽ ዝም ብላ ጥሩ አይመጣም። መጀመሪያ መድቀቅ አለባት በኢኮኖሚ ማለት ነው። እሷ ዓለምን ተቆጣጥሬያለሁ ብላ ነበር። አሁን እግዚአብሔር ደግሞ ስራውን እንዲሰራ ከሰው ሕሊና ታጥባ እንድትወጣ፣ ውይ አሜሪካን ማለት በቃ እንዲህ ነው የሚል ከሰው አእምሮ ታጥቦ መውጣት አለበት። ስለ ውጪ ያለን አመለካከት፣ ሀገራችንን አውርደን የሰውን አገር ከፍ የምናደርግ አስተሳሰብን ሁሉ እንዴት መታጠብ እንዳለባችሁ ማለት ነው። እኔ ለቅድስት ሀገር ኢትዮጵያ የተላኩ ነኝ። ህዝብ ቅድስት ሀገር ኢትዮጵያን እንዲወዳት፣ እንዲያከብራት፣ በኢትዮጵያዊነቱ እንዲኮራ፣ እንዲመካ፣ ሀያል ሀገር እንደሆነች።
በወላዲተ አምላክ መልእክት መሰረት እዛ አሜሪካን አገር ውስጥ የምትገኙ ኢትዮጵያውያን ወደ ሀገራችሁ ግቡ ተብሎ እንደነበር ይታወሳል። በተለያየ ምክንያት ወደ ቅድስት ሀገር ኢትዮጵያ ያልገባችሁ ኢትዮጵያውያን ግን ከዚህ የከፋ ነገር እንዳይመጣ የባዕድ ሀገር ነውና፣ አምላክ የተረሳበት ሀገር ነውና በጸሎት በንስሐ እግዚአብሔርን በማስታወስ ወደ እግዚአብሔር በመቅረብ ቀሪው ዘመናችሁን የሰማይን ቤታችሁን በማደላደል ላይ እንድትሰሩ እያሳሰብኩኝ ዘገባዬ በዚሁ ላይ ፈጸምኩኝ። ክቡራትና ክቡራን፣ ለዛሬው የነበረን ቆይታ እዚህ ላይ አብቅተናል። በሌላ ጊዜ በሌላ መረጃ እስከምንገናኝ መልካሙን ተመኘን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።